ሰላማችሁ ይብዛ። እንደምናችሁ። እንግዲህ live ላላችሁ መልእክት አለኝ በዚህ ማለዳ እንግዲህ አስተላልፋለሁ መልእክቴን ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ቀኑ እንዴት ነው? የተባረከ ቀን ነው። ባላችሁበት ስፍራ ሁሉ እንግዲህ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር መከናወንን ይስጣችሁ። ሰላማችሁ ይብዛ። I think እየገባችሁ ነው። ዛሬ መልእክቴን ደግሞ በአንድ ጉዳይ ላይ አስተላልፋለሁ። ስለ እግዚአብሔር ፈቃድ ነው። እዛ ርዕሱን ስሰጥ ካያችሁኝ እግዚአብሔር ሳይፈቅድ የሚፈቅደው ፈቃድ የሚል ነው እና ትንሽ ርዕሱ ግራ የሚያጋባ ይመስላል እንጂ እውነተኛ የሆነ title ነው። ትክክለኛ የሆነ ርዕስ ነው። ዛሬ ብዙዎቻችን በዚህ ፈቃድ ውስጥ እየተቸገርን ስለሆነ፣ ይሄ ፈቃድ የብዙዎች ፈተና ስለሆነ፣ ይሄ ፈቃድ ምን ማለት እንደሆነ ከእግዚአብሔር ቃል አንጻር እናያለን። ባለችን እንግዲህ ሰዓት ማለት ነው፣ በአየር ላይ እስካለሁባት ሰዓት ድረስ በዚህ ጉዳይ ላይ አወራችኋለሁ። እንግዲህ ስለ እግዚአብሔር ፈቃድ ነው የማወራው ማለት ነው። እቀጥላለሁ። የተወሰኑ ሰዎች ስለገባችሁ በእናንተ መልእክቴን እቀጥላለሁ። የገባች ጌታ አብዝቶ ይባርካችሁ እላለሁ። እንግዲህ ገባ ገባ እያላችሁ ነው። Thank you very much። መልእክቴን ለመከታተል እየገባችሁ ላላችሁ ሁሉ አክብሮቴን እገልጣለሁ። አብዛኞቻችሁ በተከታታይ መልእክቶቼን የምትሰሙ አላችሁ። አንዳንዴ comment ኣችሁን አያለውና ብዙዎቻችሁን I think አውቃችኋለሁ ብዬ ነው የማስበው። ምክንያቱም አሁን በስማችሁም በፎቶአችሁም እያወቅኳችሁ ነው። ከተለያየ ሀገር መልእክቴን የምትከታተሉ አላችሁ። ከአሜሪካ፣ ከጀርመን፣ ከስዊድን፣ ከተለያዩ ሀገራት ከዓለም አቅጣጫ መልእክቶቼን የምትከታተሉ ሰዎች አላችሁ እና ስለ ሁላችሁም መጀመሪያ እግዚአብሔርን አመሰግናለሁ። ሰርክ ሹመት ተባረኪልኝ። ከኢትዮጵያ ነው I think። የሺም I think አዲስ ነሽ፣ አቅሻለሁ። Anyway ቆንጂት አዲስ፣ ህይወት በላቸው ተባረኩ። ሌሎቻችሁም አላችሁ። እንግዲህ ጌታን አመሰግናለሁ። ሩቅ ስለሆነ ስማችሁ አይነበብልኝም፣ ባላነበውም እንግዲህ ጌታ አብዝቶ አብዝቶ ይባርካችሁ። ሻሎም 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 ሻሎም። ተባረኪ። አንቺም ጌታ ይባርክሽ። ሙሉ ሻሎም። አለምነሽ ጸጋ ይብዛልሽ ላንቺም። ኢየሱስ ጌታ ነው። Welcome፣ አንቺንም welcome። እንግዲህ እንኳን ደህና መጣሽ። ቆንጂት አዲስ አሜን። እኔም አሜን ብያለሁ። ረሂማ የምትባሊ ደግሞ እንግዲህ ሻሎም ብለሽኛል። ሻሎም አክስቴ ይላል። እንግዲህ thank you፣ አንቺንም እግዚአብሔር ይባርክሽ። ኢየሱስ ጌታ ነው። ሻሎም ተባረኩ። ሁላችሁም እግዚአብሔር ይባርካችሁ። ቀጥታ እስቲ ወደ ሐሳቤ እመጣለሁ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። Friday እንዳትረሱ፣ Friday እንገናኝ። አንዳንድ የተጠየኩት ጥያቄ አለ። እንደገና ደግሞ እናንተ የምትጠይቁትን ጥያቄ ለመመለስ እሞክራለሁ። አንዳንዴ እንግዳም አቀርብላችኋለሁ። መልሳችሁ ሊመልሱ የሚችሉ ፓስተሮች፣ የምታውቋቸው ሰዎች፣ ዘማሪዎች ሊሆኑ ይችላሉ። እየደወልኩ አገናኛችኋለሁ። እነሱም መልስ የሚሰጡበት ይሆናል። ሁሉን እኔ አልመልስም፣ ምክንያቱም ሁሉን አላውቅም። የማውቀውን ያህል ነው የማውቀው እና ሌሎችንም እየጋበዝኩላችሁ ለጥያቄዎቻችሁ መልስ እንዲሰጧችሁ አረጋለሁ። Friday 10 o'clock ወይንም 9:30፣ sorry፣ 9:30 ጠዋት ላይ ማለት ነው። በእኛ ሁል ጊዜ እንደምንገናኘው እንገናኛለን። AM ማለት ነው። 9:30 AM ላይ እንገናኛለን። በተረፈ ዛሬ ያለኝን መልእክት ላስተላልፍ። በጣም ብዙዎቻችሁ ይሄንን መልእክት መስማት ይገባችኋል ብዬ አስባለሁ እና የእግዚአብሔር ፈቃድ በጣም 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 ካልተጠነቀቅን በስተቀር ብዙ ፈተና ያለው፣ ወደዛ ፈቃድ ለመግባት ደግሞ ብዙ ዋጋ የሚያስከፍል፣ ከገባን በኋላ እንኳን በሕይወታችን ልንወጣው የማንችለው ችግር ውስጥ ሊከተን የሚችል ጉዳይ ስለሆነ በምንችለው መጠን ይሄን የምናገረውን ነገር ከልብ ብትሰሙኝ ደስ ይለኛል። በተለይ ያላገባችሁ ያገባችሁም ሁኑ የትኛውም፣ እኔ አሁን ስለ ጋብቻ አይደለም የምሰብከው፣ በሁሉ አቅጣጫ ነው፣ በመንፈሳዊ አቅጣጫ በሁሉ አቅጣጫ ስለሆነ የምናገረው በደንብ እንድትሰሙኝ አበክሬ እጠይቃችኋለሁ ማለት ነው። እንግዲህ ስለ እግዚአብሔር ፈቃድ ስናስብ እግዚአብሔር ሁለት ፈቃድ አለው። Perfect ፈቃድ የሚባል አለ። Perfect ትክክለኛ የእግዚአብሔር ፈቃድና ደግሞ ይሄ permissive will ያልኳችሁ እግዚአብሔር ሳይፈቅደው በ perfect will አንመራም ስንል፣ ማለት እግዚአብሔር ይሄን አድርጊ ይሄን አድርጊ ይለንና ያንን ነገር አላደርግም ስንል፣ አልፈጽምም፣ አልሄድም፣ በፍጹም ይሄ ነገር አይሁንብኝ ብለን ስንከራከር ከክርክራችን የተነሳ የሚሰጠን ሁለተኛው ፈቃድ ነው። ያ permissive will ይባላል። አልፈቀደውም፣ ግን ስለ ንዝነዛችን ስለ ጭቅጨቃችን ያንን ነገር ምን ያደርግልናል? ይሰጠናል ማለት ነው። ስለዚህ የተሰጠን ነገር ሁሉ እግዚአብሔር ደስ ብሎት ላይሆን ይችላል። አንድ ሰባኪ ሲናገር ምናልባት አንዳንዱ ነገር የሰጠን ተናዶ ይሆናል ብሏል። ያው ፊቱን ስለማናየው እንጂ አንዳንድ ነገር የሚሰጠን ወዶ ሳይሆን ተገዶ ወይንም የእናንተ ለቅሶ የእናንተ እንባ አስቸግሮት ሊሆን እንደሚችል ማሰብ አለባችሁ። ከመጽሐፍ ቅዱስ ጥቅስ ላይ እያነሳው ስለዚህ ፈቃድ እነግራችኋለሁ። ብዙ ጊዜ እንዲህ አይነት ነገር ይፈጠራል። እግዚአብሔር ይቅርብህ፣ አትሂድ፣ ይሄ ነገር ላንተ አይደለም ይለንና እኛ no፣ አይ በፍጹም ይሄ ነገርማ የኔ ነው ብለን በምንነዘንዘው ጊዜ ሳናውቀው ለራሳችን ፈቃድ ወይንም ለምንፈልገው ነገር ታልፈን ልንሰጥ እንችላለንና ከዚህ ፈቃድ እግዚአብሔር ሊያድነን ይገባል ብዬ አምናለሁ። ዛሬ የምናየው የኢሳይያስ መጽሐፍ ምዕራፍ 38፣ የኢሳይያስ መጽሐፍ ምዕራፍ 38 ከቁጥር 1 ጀምሮ እናንተ አንብቡት። በጣም ጠቃሚ ምክር ነው። ይሄን የምትሰሙ ሰዎች share ብታደርጉት፣ ለሌሎች ብታደርሱት ይሄን ነገር አንድ ሰው ሊጠቅመው ይችላል። አንዳንዴ post አድርጉ የምልበት ምክንያት አለኝ። ምናልባት እናንተ ጋር እንኳን ባይሰራ፣ እናንተ እንኳን ባትጠቀሙበት፣ የሆነ ሰው እናንተ ፌስቡክ ገብቶ ሲያየው የማግኘት እድል አለው። እኔ ጋር ምናልባት የኔ ጓደኛ ላይሆን ይችላል። ስለዚህ እናንተ ጓደኛ የሆነ ሰው የኔ መልእክት የሚያስፈልገው ሰው ቢያገኘው ካለበት መከራ ካለበት ጭንቀት ሊያርፍ ይችላል። ወንጌል ሰባኪነት ማለት አንድ ሰው እዚህ ጋር የሚናገረው ብቻ ሳይሆን እርስ በርስ እየተጋገዝን አካሎች ስለሆንን አንዳችን አንዳችንን እየረዳን እየተጋገዝን የምንሰራው ወንጌል ነው እና በዚህ እናንተ አሁን share በምታደርጉት ሜሴጆች ብዙ ሰዎች ተለውጠዋል። በጣም በሚገርማችሁ ሁኔታ ከእስልምና እምነት ወደ ክርስትና የመጡ ሰዎች አውቃለሁ። Inbox ኤ ላይ እየገቡ advice የሚጠይቁኝ፣ እንዴት ላድርግ የሚሉኝ ብዙ ሰዎች አሉ እና አንዳንዶች ደግሞ በተለያየ መንገድ መልእክትህን post ካደረግከው ነገር አግኝተን ነው ብለው በትዳር፣ በጋብቻ፣ በተለያየ በሃይማኖት ጉዳይ የሚጠይቁኝ፣ እንዴት ብናደርግ ነው አሁን ካለንበት ሁኔታ ወጥተን አሁን ወደምትለው እውነት መግባት የምንችለው እያሉ ብዙ ሰዎች ነው የሚጠይቁኝ። እንደውም busy ነኝ፣ በዛ ላይ ተጨማሪ ስራ እየሰራው ነው። ምክንያቱም በየጊዜው የሚደወለው ስልክ ብዙ ነው፣ ጥያቄዎች ብዙ ናቸው። እንደውም በእኔ ስልክ ብቻ አይደለም፣ በባለቤቴም ስልክ ሰጥቻቸው በዛም እየደወሉ ነው። በምችለው መጠን መልእክታቸውን እየመለስኩ ነው። Friday ያው እንደምታውቁት ብዙ ሰዎች ጥያቄ አላቸው። ጥያቄያቸው ለመመለስ እየሞከርኩ ነው። ምን ልላችሁ ፈልጌ ነው፣ ይሄ መልእክት አሁን የማስተላልፈው ስለ እግዚአብሔር ፈቃድ post ብታደርጉት በእግዚአብሔር ፈቃድ የሚቸገር ሰው ነፃ ሊወጣበት፣ ሊፈወስበት፣ ሊጎበኝበት ይችላል። ዝም ብዬ አይደለም post አድርጉ የምላችሁ ማለቴ ነው። ተቋረጠ ይሰማል በሉኝ። ተቋርጧል። ይሰማል ስትሉኝ እቀጥላለሁ። ፀሐይዬ እንዴት ነሽ? ደህና ነሽ ወይ? ተባረኪልኝ ፀሐይ አክሊሉ። ስለዚህ እግዚአብሔር ይባርክሽ። ይሰማል በሉኝ፣ ይሰማል በሉኝ። ልቀጥል። ይሰማል? Yes, okay። ይሰማል። እሺ፣ ይሰማል። አንዳንድ ጊዜ ይቋረጣል። የሆነ ሲቋረጥ ባለው gap የሚነገረው ነገር ስለማይሰማ ነው ይሰማል የምላችሁ እና እቀጥላለሁ። እና ይሄ የእግዚአብሔር ፈቃድ በጣም ሁላችሁም በጥሞና ስሙኝ። የኢሳይያስ መጽሐፍ ምዕራፍ 38 ከቁጥር 1 ጀምሮ እናንተ አንብቡት። የተወሰነውን ክፍል ነው እኔ የምናገረውና በጣም የሚገርም መልእክት ነው። ይሄ ሐሳብ የሚያወራው ስለ ሕዝቅያስ ነው። ሕዝቅያስ ስለሚባል ንጉስ ነው የሚያወራው። ይሄ ንጉስ በጣም የሚገርማችሁ በዘመኑ ሁሉ እግዚአብሔርን አስከብሮ፣ እግዚአብሔርን ብሎ፣ ለእግዚአብሔር ኖሮ እዛ አሁን መጽሐፉ ላይ እስከተጻፈበት እድሜው ድረስ ያደረገው ነገር በጣም የሚገርም እግዚአብሔርን የሚያስከብር ነገር የሰራ ንጉስ ነው። በእስራኤል ከተነሱ ንጉሶች በጣም ድንቅ ነገር ካደረጉ፣ revival ካመጡ፣ አጸድን ሰባብረው እግዚአብሔርን ካስከበሩ መሪዎች አንዱ ሕዝቅያስ ነው። ሕዝቅኤል አላልኩም፣ ሕዝቅያስ ነው። ስለዚህ ይሄ ሕዝቅያስ የተባለው ሰው ካገለገለ በኋላ፣ ብዙ ዘመን ከኖረ በኋላ አንድ ቀን እግዚአብሔር በሚሞትበት ሕመም ታመመ ይላል። ይሄ ሕዝቅያስ ማለት ነው። ታሞ የእግዚአብሔር ነቢይ ወደ እርሱ መጣ ኢሳይያስ እና ምን አለው? እንግዲህ አትነሳም፣ አትድንም፣ ትሞታለህ አለው። ስለዚህ ይበቃሃል፣ ከዚህ በኋላ ወደ እግዚአብሔር ነው የምትሄደው፣ በምድር ላይ ያለህን ቆይታ ጨርሰሃል የሚል message ከእግዚአብሔር ዘንድ በኢሳይያስ አማካኝነት መጣለት። ይሄ ሰው ይሄን ነገር ሲሰማ መቀበል ከበደው። ትሞታለህ የሚለውን መቀበል አልቻለም። ዛሬም እኔና እናንተ እንደዛ ነው። ስንታመም እፎይ ብለን እንኳን ታመምኩ የሚል የለም። ትሞታለህ ቢባል አይ ጌታ ይመስገን የሚል ከስንት አንዱ ካልሆነ በስተቀር ደስ ብሎት ሞትን በጸጋ የሚቀበል እኔ ገጥሞኝ አያውቅም። ትንሽ እንኳን እድሜ ቀርቷቸው የሸመገሉ ያረጁ እንኳን ሰዎች ያችን ህይወታቸውን ለማቆየት ሲጣጣሩ ታያላችሁ። እንደውም old የሆኑ ሰዎች፣ በጣም ያረጁ ሊሞቱ የደረሱ ሰዎች ናቸው ከወጣቱ ይልቅ ሞት የሚፈሩት። እና ካሁን ካሁን የሞተ እንኳን ሰው ጎረቤት ስትነግሯቸው ይደነግጣሉ። እኔ አክስት ነበሩኝ በጣም ያረጁና ብዙ ጊዜ ይጠይቁኛል እና ማን ሞተ ይሉኛል ከሰፈር። እና ለምንድን ነው? ስለሚፈሩ፣ ሞትን ስለሚፈሩ በቃ የሞተ ሰው ካለ ቀጥሎ እሳቸው የሚሞቱ ይመስላቸዋል። እና ያውም ረጅም እድሜ የኖሩ ናቸው። ወደ 80 ያህል፣ ወደ 85 ዓመት ያህል ኖረዋል። ያ እንኳን እድሜ ኖረው በቃኝ አላሉም። እና የሆነ ሽርፍራፊዋን እንኳን እድሜ እንድታልፋቸው አይፈልጉም። More እንደውም ስታረጁ ስትቆዩ መኖርን ትናፍቃላችሁ፣ መሞትን ትፈራላችሁ። ስለዚህ ሞት ምን ልላችሁ ፈልጌ ነው፣ የማንለምደው፣ ሁሌ የምንፈራው፣ ሁል ጊዜ የምንሸሸው። እኛ ክርስቲያኖች እንደው ይሄ ነገር እኛን ማስፈራቱ ግን ሳያስገርመኝ አያልፍም። ምክንያቱም እኛ የምንሄድበትን ቦታ ስለምናውቅ ትሞታላችሁ ስንባል መሆን ያለበት ደስተኞች ሆነን ወደ ተሻለ ነገር እንደምንሄድ አውቀን enjoy ልናደርግ ነው የሚገባው። በተለይ በተለያየ መልክ የምታዝኑ ክርስቲያኖች ካላችሁ፣ family ዎቻችሁ የሞቱባችሁ፣ በተለይ እግዚአብሔርን አውቀው የሞቱባችሁ ሰዎች ካላችሁ more ልታዝኑ አይገባችሁ። ምክንያቱም የሄዱበት የተሻለ ቦታ ስለሆነ ካላችሁበት ሐዘን ውጡ። ያ ማለት እግዚአብሔር ለምን ወሰዳቸው ማለት ሌላ ጥያቄ እግዚአብሔር ላይ ማንሳት ስለሆነ በምትችሉት መጠን አጠገባችሁ ያለፉ ሰዎች ካሉ እግዚአብሔር ፈቅዶ ሄደዋልና ብዙ ልትሉ አይገባችሁም። በእርግጥ እናንተ ያወቃችሁትን አምላክ፣ እናንተ ያወቃችሁትን ጌታ ያላወቁ ሰዎች ካሉ በሕይወት እያሉ፣ አሁን በሕይወት እያሉ ስለ ኢየሱስ ክርስቶስ አዳኝነት፣ ጌትነት፣ ለእነሱ ኃጢአት መሞቱን ንገሯቸው። ይሄን ሳትነግሯቸው ግን አይለፉ። መጽሐፍ ቅዱስ ሲናገር ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከአንተ እፈልጋለሁ ስለሚል በምትችሉት መጠን ወላጆቻችሁ ሳይሞቱ፣ አጠገባችሁ ያሉ ሰዎች ድንገት ከእናንተ ሳይለዩ ይሄንን የምስራች ልትነግሯቸው ይገባል ብዬ አምናለሁ። በተረፈ ሕዝቅያስ ጋር የመጣለት መልእክት ትሞታለህ የሚል። ስለዚህ ይሄ ሰው አልተስማማውም መልእክቱ። የሚገርማችሁ ሕዝቅያስ በሕይወት ዘመኑ ቀጥ አድርጎ እግዚአብሔርን ያገለገለ፣ እግዚአብሔርን የፈራ፣ ብዙ የእግዚአብሔር እጅና ክብር የተገለጠበት ሰው ነው። በጣም ይገርማል። እና ይሄ የእግዚአብሔር ክብር፣ የእግዚአብሔር እጅ፣ የእግዚአብሔር ታላቅነት የተገለጠበት ሰው ይሄ መልእክት ሲመጣለት አሜን ብሎ በቃ ይሄን ያህል አገልግያለሁ፣ ጥሩ ሰርቻለሁ ለአንተ፣ ከዚህ በኋላ ብሞትም አይቆጨኝም ብሎ ይሄንን ሞት በጸጋ አልጠበቀውም። ይሄ በሽታ የመጣው፣ ይሄ ሞት የመጣው ከሰው አይደለም፣ ከሰይጣን አይደለም፣ እግዚአብሔር ራሱ ነው ሊወስደው የፈለገው። ስለዚህ ይሄ የእግዚአብሔር ሰው አልሞትም፣ መሞት የለብኝም ብሎ እንደውም አለቀሰ፣ በለቅሶ ለመነ፣ ጮኸ፣ መሞት የለብኝም ብሎ ፊቱን ወደ ግድግዳ አዙሮ በኃይለኛ ሁኔታ ነው ምርር ብሎ ያለቀሰው። በኋላ ኢሳይያስን እግዚአብሔር እንዲህ አለው፣ በቃ እንግዲህ ባሪያዬ ሕዝቅያስ እያለቀሰ ነውና ሂድና 15 ዓመት ጨምሬልሃለሁ በለው አለው። አስቡት፣ የእግዚአብሔር ፈቃድ ለሕዝቅያስ ተቋርጧል፣ ተቋርጧል። Yes በሉኝ፣ ጀምር በሉኝ፣ ጀምር በሉኝ። አንድ ሰው yes ይበለኝ፣ ድምፅ ይሰማል ይበለኝ። ምክንያቱም በተቋረጠበት ሰዓት ድምፅ ስለማይሰማ ነው። የተቋረጠ ነገር እንዳትሰሙ ብዬ ነው። Yes፣ እሺ። ስለዚህ ምንድን ነው፣ ሕዝቅያስ ትሞታለህ የመጀመሪያው የእግዚአብሔር ፈቃድ ነው። መሞቱ፣ ወደ እግዚአብሔር መሄዱ የእግዚአብሔር ፈቃድ ነበር። ይሄ ሰው ግን no፣ ይሄኛውን ፈቃድ አልቀበልም አለ። This is perfect will, perfect will፣ ፍጹም የሆነው የእግዚአብሔር ፈቃድ ሕዝቅያስ እንዲሞት ነው። ወደ እግዚአብሔር እንዲመጣ፣ ጨርሷል ስራውን፣ ሌላ ተተኪ ንጉስ እንዲነግስ ነው። ይሄ ሰው ግን no። አንዳንዴ ወንበር ላይ ከወጣን መውረድ በጣም ያስቸግረናል። አንዳንዴ በህይወታችንም ይሆናል እና አንዳንድ ጊዜ ሰዎች የሆነ ወንበር ከያዙ መልቀቅ በጣም ነው የሚከብዳቸው። ሁል ጊዜ እዛ ወንበር ላይ ቢኖሩ ደስ ይላቸዋል። በየትኛውም አቅጣጫ ነው የምላችሁ እና ለሌላው መልቀቅ አይወዱም። ለሌላው ስፍራ መተው በቃ እዛ እንደ ኤሊ አንገታቸው ተጠምዝዞ እስኪሞቱ ድረስ ያንን ወንበር የሙጥኝ የሚሉ ሰዎች አሉ። እና አንዳንድ ጊዜ በውርደት ከመልቀቅ፣ በውርደት position ኣችሁን ከማጣት በቃ ተተኪያችሁ ሲመጣ አሜን ብላችሁ ተቀብላችሁ ያንን ሰው ቀብታችሁ ጸጋችሁን አሳልፋችሁ ማለፍን የመሰለ ክብር የለም። ስለዚህ አንዳንድ ጊዜ በቃ ከወንበራችሁ ላይ እስክትወድቁ አለመጠበቅ ነው። ተተኪ ትውልድ ማፍራት ነው። ለተተኪ ትውልድ የእግዚአብሔርን ነገር ማስተላለፍ ነው። እናንተ ባትኖሩም የእግዚአብሔር ነገር ይኖራል። አንዳንድ ጊዜ ምናልባት የሚመጣው ሰው ከእናንተ የተሻለ የሚሰራ ሊሆን ይችላል። ከእናንተ የበለጠ የሚያደርግ ሊሆን ይችላል። ስለዚህ አንዳንድ ጊዜ ይሄን ነገር ማድረግ እንዳለብን በዛው በመልእክቴ ላስተላልፍላችሁ ፈልጌ ነው። ስለዚህ ይሄ ሰው የእግዚአብሔር ፈቃድ move አድርጎ ሌላ ንጉስ እንዲነግስ ነው። ይሄ ሰው ደግሞ ነው መውረድ የለብኝም አለ። ስለዚህ እግዚአብሔር ምን አለው? 15 ዓመት ጨምሬልሃለሁ አለ። አስቡት፣ ይሄ 15 ዓመት የእግዚአብሔር ፈቃድ አልነበረም። ጨቅጭቆ ነዝንዞ ተከራክሮ ያስጨመረው ዕድሜ ነው። 15 ዓመት። ብዙዎቻችን ይሄን ቃል ስናነበው ደስ የሚል ጸሎት ነው፣ እግዚአብሔር ጸሎትን ይሰማል፣ ሞትን እንኳን አዋጅ ይሽራል ብለን ነው የምንሰብከው። አይደለም። ቃሉን ስናጠናው ይሄንን 15 ዓመት ዕድሜ ስናጠናው በእርግጥም ይሄ ሰው ለምን በዚህ 15 ዓመት ኖረ ብላችሁ የምትማረሩበት ዕድሜ ነው። እውነት ነው፣ ሞትን አዋጅ አስገልብጧል። የሞትን አዋጅ ያስገልብጥ እንጂ የተገለበጠው የሞት አዋጅ ግን መልካም ሲሆን አታዩ። ለምሳሌ ያህል ወስዱት፣ የአልዓዛር መሞት ከሞት መነሳት የእግዚአብሔርን ክብር አምጥቷል። ብዙዎች በአልዓዛር ምክንያት ኢየሱስን አምነዋል። እንዲህ አይነት ሞትና መነሳት እውነት ነው፣ ለእግዚአብሔር ክብር ነው። የዚህ ሰው ግን መሞት ያለ መሞት ሞቱ መሻር ከጤና መሆን እንደገና ጤና ሆኖ ወደ ስራው መመለሱ ግን መልካም አልነበረም። ለምን ብላችሁ ስትጠይቁኝ መልሱን ነግራችኋለሁ። አንድ ነገር ሆኖ ይሄን 15 ዓመት የተጨመረለትን 15 ዓመት ዕድሜውን በመጽሐፍ ቅዱስ ስታጠኑ worst የሆነ ነገር ያደረገበት ዕድሜውን እንዳልኳችሁ እስኪሞትበት ያለው የሕዝቅያስ ዘመን የሚገርም የተባረከ የእግዚአብሔር ክብር የነበረበት ዕድሜ ነው። ያቺ ግን 15 ዓመት ግን በጣም አሳፋሪ፣ አስደንጋጭ፣ ብዙዎችን shock ያደረገ ዕድሜ ነው። ለምን በሉ የመጀመሪያው ያደረገው ነገር ልንገራችሁ። ምናሴ የሚባለውን ጨካኝ ንጉሥ የወለደው በዛ ዕድሜው ነው። ምናሴ ማለት ታውቁታላችሁ። በጣም ጨካኝ፣ ኃጢአት የሰራ፣ ጣዖት ያመለከ፣ መስዋዕት የሚያደርግ፣ የማይገባ ክፋትን አመፅን የሚያደርግ ምናሴ የሚባለውን ጨካኝ የእስራኤል ንጉስን የወለደው በዛ ዕድሜው በተጨመረለት 15 ዓመት። That is permissive will፣ እግዚአብሔር ሳይፈቅድ የፈቀደው ፈቃድ ማለት ይሄ ነው። አልፈቀደውም። ይሄ ሰው እንዲሞት ነው የተባለው። አለቀሰ፣ ለመነ፣ ጮኸ። እግዚአብሔር 15 ዓመት ዕድሜ ሰጠው። በዛ 15 ዓመት ዕድሜው ግን ምናሴ የሚባል ጨካኝ ክፉ መሪ ነው የወለደው። አያችሁ፣ ምን አለ ቢሞት፣ ምን አለ ቢሄድ፣ ምናሴን የመሰለ ጨካኝ ሰው አፍርቶ ከሚያልፍ ይሄ ሰው ቀድሞ ቢሄድ ኖሮ ምናሴ አይወለድም ነበር፣ ምናሴ አይመጣም ነበር። ዛሬ ብዙዎቻችን ከእግዚአብሔር ፈቃድ ውጪ ሄደን ያመጣናቸው ብዙ ውስብስብ ነገሮች አሉ። አብርሃምን ውሰዱ። የእግዚአብሔር ፈቃድ ከሳራ ጋር እንዲኖር ሳራን አግብቶ ጠብቆ እስማኤልን ይስሐቅን እንዲወልድም እሱ ግን አልታዘዘም። እግዚአብሔር ወደማይለው ቦታ፣ እግዚአብሔር ወዳልወደደው ቦታ፣ የእግዚአብሔር ፈቃድ ወዳልሆነው ቦታ ሄደ፣ ወደ አጋር ገባ። ከዛ በኋላ እስማኤልን ወለደ። ዛሬ ዓለም ለሁለት የተከፈለበትን ነገር ነው አብርሃም እዛ ጋር ያመጣው። እውነት ነው፣ ልጅ ወልዷል፣ ልጅ መጥቷል፣ አብዝቷል፣ ዓለምን አበዛ። ግን በማብዛት ውስጥ ግን ያመጣውም ችግር አለ። አንዳንድ ጊዜ እግዚአብሔር ሳይፈቅድላችሁ የምትገቡበት ነገር አደጋው ብዙ። ስለዚህ ይሄ ሕዝቅያስ የተባለው የመጀመሪያ ያጠፋው ጥፋት ምናሴ የሚባል ሰው ወለደ። የሚገርማችሁ በምናሴ ምክንያት ነው ህዝቡ ለ70 ዓመት ለባቢሎን አልፎ የተሰጠበት ዋናው ምክንያት፣ አንዱ ዋናው ምክንያት ምናሴ በሰራው ክፋትና አመፅ። ይሄ ሰው ክፉ በማድረጉ ነው ህዝቡ ለ70 ዓመት ወደ ባቢሎን የተማረከው። አስቡት፣ ይሄ ልጅ የተወለደው በዛ 15 ዓመት ዕድሜ እግዚአብሔር ይበቃሃል ብሎ ጨምርልኝ ብሎ ነዝንዞ ጨቅጭቆ በተቀበለው ዕድሜ ነው ይሄን ጣጣ ያመጣው። ሁለተኛ ያመጣው ጣጣ ልንገራችሁ። የእግዚአብሔርን ቤት ያስበረበረው በዛ ዕድሜው። በየትኛውም አቅጣጫ የትኛውም ንጉሥ ለጠላት ቤተ መንግስቱን ያሳየ ሰው የለም። ይሄ ሰው ግን ነገ ለሚማርኳቸው ባቢሎናውያን፣ ነገ ማርከው ዕቃውን በዝብዘው ለሚሰርቋቸው ባቢሎናውያን ቤተ መንግስቱን አስፈተሸ። ነገ ለሚማርኩባቸው፣ ነገ ለሚያሰቃዩቸው ሰዎች ውስጡን ቤቱን ሁሉ አስበረበረ፣ አሳየ።
ከዛ ነብዩ መጥቶ የተናገረውን ትዝ ይላችኋል። በቃ አሁን ይሄ ያስበረበርካቸው ሰዎች መጥተው ነገ እቺን ከተማ ያጠፉታል፣ አሁን በቤተ መቅደስ ያለውን በቤተ መንግስት ያለውን ሁሉ ዘርፈው ይሄዳሉ የሚል መልእክት መጣለት። ይሄ ሁሉ መልእክት የመጣለት በዛ 15 ዓመት እድሜው። እስቲ አስቡት። ሕዝቅያስን interview ብታደርጉት በህይወት ዘመንህ እንደው የሚጠይቀው ዛሬ ጋዜጠኛ እንደበዛው፣ ዛሬ ጋዜጠኛ የሚጠይቁ ሰዎች እንደበዙት፣ በዛም ዘመን ጋዜጠኛ ኖረው interview የሚያደርጉ ሰዎች ኖረው ይሄን ሰው በአገልግሎት ዘመን እንደው ከሰረብኝ፣ በቃ እንደው ከአገልግሎቴ ከህይወቴ ተቆርጦ ይውጣልኝ የምትለው እድሜ የትኛው ነው ተብሎ ቢጠየቅ እርግጠኛ ሁኑ ያ ጨቅጭቄ ያመጣሁት 15 ዓመት የሚል ይመስለኛል። እርግጠኛ ነኝ እንደዛ እንደሚል 100% sure ነኝ። ምክንያቱም በዛ 15 ዓመታት የሰራው ግፍ፣ የሰራው አመፅ፣ የሰራው በደል እንጂ የእግዚአብሔር ነገር ስላልሰራ ማለቴ። ወደኛ ላምጣ። ሕዝቅያስ አልፏል። አሁን ለእኛ ለትምህርት ተጽፏል። ዛሬም ብዙዎቻችን እግዚአብሔር ይቅርብሽ፣ ይሄ ነገር ላንቺ አይሆንም፣ ይሄ ነገር ላንቺ አይጠቅምም፣ ይሄ ነገር ውስጥ ብትገቢ ጥሩ አይደለም፣ ለህይወትሽም ኪሳራ ነው ይለንና በቃ no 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 ሞቼ እገኛለሁ ብለን እንገባና ከዛ በኋላ በህይወታችን ልንወጣ የማንችለው መከራ ውስጥ የገባን ብዙዎች ነን፣ ብዙዎች ነን። እኔም በህይወቴ ገጥሞኝ ያውቃል። እግዚአብሔር አትግባ፣ ይቅርብ፣ ይሄ መንገድ ጥሩ አይደለም ብሎኝ ገብቼ እግዚአብሔር በቃ ይሄን ልጅ ስላልሆንኩ ነው እንዴት እንዲህ ታረገኛለህ ብዬ ጨቅጭቄ ወስጄው በህይወቴ suffer ያየሁበት ብዙ ጊዜ አለ። ያይጠፋውን ልጅ አስታውሱ። አባቱን ጨቀጨቀው። አባቱ ባይሄድ ደስ ይለዋል፣ ግን አባቱን ለመነው። ስለዚህ ፈቀደለት። የአባቱ ፈቃድ አይደለም እንዲሄድ፣ ዓለም ውስጥ እንዲጨፍር፣ ክፋት እንዲያደርግ፣ አመፅ እንዲያደርግ የአባቱ ፈቃድ አይደለም። ሉቃስ 15 ላይ ያለው ልጅ በፍጹም አባቱ ቤት ቁጭ ብሎ በወግ በማዕረግ ወጥቶ ጥሩ ኑሮ እንዲኖር። ስለዚህ ይሄ ሰው ሊጨፍር ሊያምጽበት ስጠኝ አለው፣ ነዘነዘው። እኔ አባቴ ልጄን መብቴን ስጠኝ አለው። አባቱ መጨረሻ ላይ ሰጠው። ይሄ ነው permissive will ማለት። አልፈቀደውም፣ ግን ከንዝነዛው የተነሳ ፈቀደለት። ይሄ ልጅ ግን ያተረፈው ምንድን ነው? ሄዶ ህይወቱን ነው ያጣው። ሄዶ ኑሮውን ነው ያጣው። ሄዶ ገንዘቡን ነው ያጣው። ጤንነቱን ነው ያጣው። Mess የሆነ life ነው በህይወቱ ላይ ያሳለፈው። ዛሬም አንድ ነገር ልንገራችሁ። ዛሬ በተለያየ ምክንያት እግዚአብሔር እምቢ ያላችሁ ነገር ካለ ተውት፣ ይቅርባችሁ። በእናንተ ጭቅጨቃ የሚመጣ በኋላ አደጋው ብዙ። ኢየሱስ ክርስቶስን አስቡት። በመስቀል ላይ በተሰቀለ ጊዜ አንድ ነገር አለ። አምላኬ ሆይ ይሄን ጽዋ ከኔ ያርቀዋል፣ ከመከራው ከጭንቀቱ የተነሳ። ይሄ በስጋው ያለውን በስጋው ሁለት ነገር ማወቅ አለባችሁ። ይሄን ያለው እንደኔና እንደናንተ በለበሰው ስጋ ከደረሰበት መከራና ጭንቀት ስቃይ የተነሳ እባክህን ይሄን ጽዋ ከኔ አርቀው ብሏል። የመስቀሉ ሞት ከባድ ስለነበረ ከዛ በፊትም ያለው ግርፋቱ፣ ትችቱ፣ ጥላቻው በጣም በዝቶበት ስለነበር አምላኬ ሆይ እባክህን ይሄን ጽዋ ከኔ አርቀው አለ። ግን አንድ ነገር ብሏል። ኢየሱስ ክርስቶስ እንዲህ አለ፣ የኔ ፈቃድ ሳይሆን ያንተ perfect ፈቃድ ይሁን። የኔ permissive will ሳይሆን ጨቅጭቄ የማመጣው ለምኜ የማመጣው ሐሳብህን አትቀይር አምላኬ ሆይ፣ በእኔ ላይ ያለህን ዓላማ ፈጽም። ግን ፈቃድህ ከሆነ ፈቃድ ውስጥ ምናልባት ይሄ ካለ አርቅልኝ፣ መከራው ጭንቀቱ ከብዶኛል አለ። ግን የኔን ፈቃድ አታድርግ፣ ያንተ ፈቃድ ይሁናል። እውነት ነው፣ የእግዚአብሔር perfect ፈቃድ ኢየሱስ ይሰቀል ዘንድ ይሞት ዘንድ ነበርና ጨከነ ለፈቃዱ። አባቱ ጨከነበትና ያንን ፈቃድ እንዲፈጽም አደረገው። ኢየሱስ ግን አልከሰረም። ከስም ሁሉ በላይ ስም ሰጠው። አለቅነት፣ ስልጣናት፣ ጉልበት ሁሉ ኢየሱስ ጌታ ነው ብሎ እንዲንበረከክ ከስም ሁሉ በላይ ስም ሰጠው ይላል። ለምን? እዛ ጋር በከፈለው perfect will እግዚአብሔር ያለውን በማድረጉ ምክንያት ነው ይሄ ሁሉ በሕይወቱ የሆነለት። ዛሬም ልምከራችሁ፣ በተለያየ ምክንያት በራሳችሁ ነገር እየተቸገራችሁ ያላችሁ፣ ላድርግ አላድርግ እያላችሁ ያላችሁ አታድርጉት። እግዚአብሔር ካላለ ይቅርባችሁ። እርግጠኛ ሁኑ፣ ከዛ የተሻለ ክብር እግዚአብሔር አዘጋጅላችኋል። ስለዚህ በራሳችሁ ነገር አትተብተቡ፣ በራሳችሁ ነገር አትያዙ፣ የራሳችሁ ፈቃድ አያግኛችሁ። እኔን ለስጋዬ አሳልፈህ አትስጠኝ ጌታዬ ብሎ ዘማሪው ዳዊት እንደዘመረ እግዚአብሔር ለስጋችሁ ፈቃድ አሳልፎ አይስጣችሁ። ሁል ጊዜ የእግዚአብሔር ፈቃድ በሕይወታችሁ ይሁን። Permissive will አይሁንባችሁ። Perfect will፣ የእግዚአብሔር ትክክለኛ will በእናንተ ሕይወት ላይ ይፈጸም። በመጨረሻ አንድ ነገር ብያችሁ ልጨርስ። የመጨረሻ መልእክቴ የማሳረጊያ ማለት ነው። እስራኤላውያኖች እግዚአብሔር የመላእክት መና ያበላቸው ነበር። በጣም በሚገርም ሁኔታ ያበላቸው ነበር። እነዚህ መና የለመዱ እነዚህ የእግዚአብሔርን ክብር የለመዱ፣ የእግዚአብሔርን እጅ የለመዱ፣ እግዚአብሔር በድንቅና በተአምር እየመገባቸው ያሉ ሰዎች አንድ ቀን እንዲህ አሉት፣ ሰለቸን አሉ። ይሄ መና ሰለቸን፣ ይሄ ከሰማይ የሚወርደው እንጀራ ሰለቸኝ፣ ስጋ ለውጥልን አሉ። የሚገርም እኮ የሰው ልጅ ምን ያህል የመላእክት ምግብ ማለት ነው። ከሰማይ የወረደ እንጀራ፣ ከሰማይ የወረደ ምግብ፣ በእግዚአብሔር የተዘጋጀ፣ expire date የሌለው፣ contaminate ያልሆነ፣ germ ቫይረስ የሌለው፣ free from anything፣ ከምንም ነገር የጸዳ ንጹህ ምግብ፣ ፕሮቲን ያለው፣ fat ያለው፣ በቃ ሁሉ ነገር ያለው፣ ካርቦሃይድሬት ያለው፣ በቃ ለሁሉ ለ health ኣቸው የሚስማማ ምግብ ነው። ለዚህ ነው 40 ዓመት በጤንነት እንዲኖሩ ያደረጋቸው። እግዚአብሔር ይመግባቸው፣ ውሃውን እግዚአብሔር ይሰጣቸው ስለነበረ ነው። ከምንም ነገር ነፃ የሆነ ነገር ይሰጣቸው ስለነበረ። ስለዚህ የሰው ነገር አማራቸው፣ በሬ አማራቸው፣ ባክቴሪያ ያለው፣ germ ያለው፣ በዚህ ዓለም contaminate የሆነ ነገር አማራቸው። ስለዚህ እግዚአብሔር እንዲህ አለ። ቃሉ በጣም ይገርመኛል፣ ደግሞ ያሳዝነኛል። ለራሳቸው ስጋ ሰጣቸው ይላል፣ ለነፍሳቸው ግን ክሳት ላከባቸው ይላል። አያችሁ፣ ስጋውን እግዚአብሔር ፈልጎ አይደለም የሰጣቸው፣ የተሻለ ምግብ ሰጥቷቸው እያለ እነሱ ግን በምድር ላይ ያለውን ለመኑት። በሬ፣ ላም፣ የተለያየ ግብፅ ሲበሉት የነበረውን ስጋ ተመኙ። ከመላእክት ምግብ ከሰማዩ ይልቅ የምድሩን ተመኙ። ስለዚህ ሰጣቸው ይላል፣ ለነፍሳቸው ግን ክሳት ላከ ይላል። በጣም ያሳዝናል። ስጋችሁ በልቶ፣ ስጋችሁ ጠግቦ፣ ስጋችሁ በቃ relax አድርጎ ነፍሳችሁ ቢከሳ ምን ዋጋ አለው? አንዳንዶቻችሁ ጠላት በብዙ ነገር ይፈትናችኋል። በምቾት አጠገባችሁ የተለያየ ነገር ያቀርብላችኋል። ስለዚህ ያንን ተውት፣ ግድ የላችሁም። የከበረውን ከተዋረደው ብትለይ ነው የሚለው። ስለዚህ እግዚአብሔር በራሱ perfect በረከት ይባርካችሁ። አምናለሁ። በዚህ ሰዓት በዚህ ኦንላይን ላላችሁ ሰዎች፣ የእግዚአብሔርን ፈቃድ ለምትጠብቁ፣ የእግዚአብሔርን ነገር ለማድረግ የምትጨክኑ፣ በብዙ መከራ በብዙ ስቃይ ያለፋችሁ፣ የእግዚአብሔርን ነገር ለማድረግ ዋጋ እየከፈላችሁ ላላችሁ ሰዎች ግድ የላችሁም። የእግዚአብሔር ፈቃድ ለጊዜው ያሳምማል እንጂ መጨረሻው ያማረ ነው። መጨረሻው ውብ ነው። ስለዚህ ዛሬ መልእክቴን ለምትሰሙ ሰዎች አንድ አደራ ተውላችኋል። ከብዷችኋል። የእግዚአብሔር ፈቃድ ይክበዳችሁ፣ ይክበዳችሁ። ምክንያቱም ነገ ድል ስላለው፣ ነገ ሽልማት ስላለው፣ ነገ ክብር ስላለው። ዛሬ ለተወሰነ ነገር ብላችሁ የእግዚአብሔርን ፈቃድ ተላልፋችሁ ሀብታም ብትሆኑ፣ ገንዘብ ቢኖራችሁ፣ ስጋችሁ ተመችቶት ነፍሳችሁ ግን ብትከሳ ምን ጥቅም አለ? ሙሴ እንደዛ አይደል ያለው? ከግብፅ ጮማና ድሎት የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መራብ መረጠ። ለምን? ያ የነፍስ ጉዳይ ነው። እዛ ጋር ግብፅ ያለው የስጋ ጉዳይ ነው። አንድ ቀን ሲያረጅ ይለቀዋል። ፈርዖን ቢሆን በሌላ ፈርዖን ይተካል። ያኛው ያየው ግን መተኪያ የሌለውን የዘላለም ሕይወቱን ነው ያየው። ትልቁን ነገር ነው ያየው። ስለዚህ ዛሬ በትንሽ ነገር ምክንያት ትልቁ ነገራችሁን አትተው። ምናልባት ባል ለማግኘት ተብሎ የማያምን ሰው ማግባት፣ የሆነ በረከት ለማግኘት ተብሎ የሆነ artificial ነገር ውስጥ፣ sophisticated የሆነ እግዚአብሔር የማይከብርበት ነገር ውስጥ ከመግባት ግድ የላችሁ። ዝም ብላችሁ እግዚአብሔርን ጠብቁት። ለእናንተ የሆነ ሰው አለው እግዚአብሔር። ለእናንተ የሆነውን ሰው ያመጣል። እንዲህ አይነት ሰዎች ላይ እግዚአብሔር ደግሞ ፊቱን አንድ ቀን ይመልስላቸዋልና እግዚአብሔር በነገር ሁሉ ይባርካችሁ። ወደ ፍጹም ፈቃድ እግዚአብሔር ያስገባችሁ። ይሄ permissive will ማለት ወይንም እግዚአብሔር ሳይፈቅድ ከፈቀደው ፈቃድ እግዚአብሔር ይጠብቃችሁ ላለው ኢየሱስ ክርስቶስ ጌታ ነው። ተባረኩልኝ። ኦንላይን ላላችሁ ሁሉ በጣም አከብራችኋለሁ፣ በጣም እወዳችኋለሁ። Friday ደግሞ እንገናኛለን። ተባረኩልኝ። Bye።